እባላለሁኝ። እኔ ይህን ሃይማኖት በጣም ከሚያው እንትን የሚሉ ከሰዎች አንዱ ነኝ። በቃ አልወድም። አዎ፣ በጣም ነው የምቃወመው አዎ፣ እኔ ጴንጤ ሲባል እንደው በጣም እየተረብኩ በቃ ማበሽቅ ሰው ነኝ።
ይህንን ሃይማኖት።
አንደኛ ማለት ነው። ያውቁኛል በሰፈር ማለት ነው።
ተርባለህ፣ ታበሽቃለህ።
አበሽቃለሁ እና በጣም ነው በቃ ማልወደው። እና እዚህም ስመጣ በቃ ዝም ብዬ ነው የመጣሁት። እኔ እንደዚህ የሆነ ነገር ታምር ይሆንልኛል አስቤም አላውቅም። ደግሞም እኔ ዝም ብሎ ነው የሚመስለኝ። እዚህ ጋር አሁን ብዙ አጋንንት እግዚአብሔር ሰው አንተ ስታስወጣ እኔ ድራማ ነው የሚመስለኝ፣ የእውነት አይመስለኝም። ስለዚህ ያወራሉ ሰፈር አካባቢ እንዲያረጋል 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 እያሉ ሲያወሩ እስኪ ከመስማት ማየት ይሻላል ብዬ መጣው። ከዚህ በኋላ ደግሞ ከአይን የበለጠ ነገር ስለሌለ አይኔን አመንኩኝ።
አይንን አመንክ።
አዎ፣ ወደዚህም ሃይማኖት ተገልብጬ ጌታን ተቀበልኩ።
ክብር ጨምሩለት እስኪ ለኢየሱስ።
የቱ ጀግና ነው እጁን ያልሰጠ፣ ኢየሱሴን አይቶ ያልደነገጠ፣ ልከተልህ ያላለ ማነው? የኢየሱስ ፍቅር ከጫፍ በፍቅሩ ምን አይነት ሰገደ ጠመንጃ።
ሃሌሉያ። ከዛ ወደዚህ ሃይማኖት ተቀየርክ።
ተቀየርኩ።
እሺ።
የሆነልኝ እኔ ያው በጉበቴ ላይ ይሄ ሁሉ እዚህ ከመምጣቴ በፊት የተነሳሁት ነው።
ሐኪም ቤት።
ሐኪም ቤት ማለት ነው። ይሄው ወደዚህ ታምረኛ ቤት ከመምጣቴ በፊት ይሄው እቺኛዋ አሁን የአሁን ነች።
አዲሷ ናት።
እቺ ከትላንት ወዲያ ነው በ3 ነው ምናምን የተነሳው እና ይሄንን እኔ ከአንድም ሁለት ሶስት ጊዜ ልመረመር ሲሄድ ምን ልሰራ ነው የምትመጣው ነው የሚለኝ። መጀመሪያ ተመረመርኩኝ።
ምን አለ?
አለብህ በቃ የሆነ ይሄ ምንድነው ኮሌስትሮል ነው ምናምን ጉበት ላይ አለ ተብዬ በቃ ምንድነው ታዲያ የሚሻለው ብዬ ሐኪሙን ሳማክረው ስፖርት ስራ አለኝ። ስፖርት ወደ 6 ወር ሰርቼ ወደ 10 ኪሎ ቀንሼ ሄድኩኝ። ከዛም በኋላ ስመረመር አሁንም ያው ነው አለኝ። አሁንም ያው ከሆነማ እንዲህ ዝም ብዬ ነው እንዴ የምለፋው ምን ይሻላል ብዬ ሳማክረው አይ ይሄ ነገር እኮ አይለቅም አይድንም፣ ምትጠጣ ከሆነ መጠጥ አቁም፣ ምትቅም ከሆነ ጫት አቁም፣ በቃ ከዚህ በተረፈ ራስን መጠበቅ ስፖርት መስራት ነው እንጂ ይሄ በታምር እኔም ላይ አለ አለኝ ዶክተሩ። እኔም ላይ አለ ይሄ በፍጹም ሊድን አይችልም አለኝ። ከዛም በኋላ በቃ ታውቃለህ የሆነ ነገር ተስፋ ስቆርጥ እኔ ደግሞ ባለቤቴ ያው የእግዚአብሔር እዚህ ያው ጴንጤ ነች። እዚህ ቦታ ሂድ ትለኝ ነበረ። እኔ ስለማላምን ነው ማልመጣው ማለት ነው። ስለማላምን አልመጣም። ከዛ መጨረሻ ላይ እዚህ መጣሁኝ። Anointing oil ኡ እየጸለይኩ ምን እያልኩ መጠጣት ጀመርኩኝ።
Anointing oil።
አዎ መጠጣት ጀመርኩ። በቃ ቤት ውስጥ ምናምን በቃ ዝም ብዬ ረጫለሁ ምን እላለሁ። የዛን ጊዜ እስኪ ለማንኛውም አልኩኝና ልክ እዚህ ከመጣሁ በሶስተኛ ወር ወደ አራተኛ ወር አካባቢ ለምን check አላደርግም ብዬ ሲሄድ ያኛው ማለት ነው ዶክተሩ ራሱ ማለት ነው ምን ልሰራ ነው የመጣው አለ ሲለኝ፣ አይ ለ check ላረግ ነው ልታይ ነው የመጣው ሲል በመምጣቴ ቅር ብሎታል። ቅር በቃ የሶስት አራት ጊዜ አይቶ check ያደረገው ራሱ ስለሆነ ቅር ብሎት አንድ ምን ልታረግ ነው ለምንድን ነው የመጣኸው ነው ያው ምንም ለውጥ ለሌለው ነገር ለምን አይ የሆነ ቦታ ሄጄ የሆነ ቦታ ስላረኩኝ check ላረግ ነው ሲል የመጣሁት አለ። ከዛም በኋላ ምንድነው ባህል መድኃኒት ነው ምናምን ነው ያደረከው ምንድነው አለኝ። አዎ ባህል መድኃኒትም ነው ያው የሆነ ነገር ያደረኩት ነገር አለ ብቻ ከውጤት በኋላ ፈጣሪው ያታሳፍረኝ ከውጤት በኋላ ነው እንጂ ዝም ብዬ አልተረተርም ብዬ ዝም አልኩኝ። ከዛም በኋላ አስተኛኝና ማየት ጀመረ። ከዛም በኋላ እኔ አለ ለመጀመሪያ ጊዜ
ለኢየሱስ ክብር ይገባል። በጣም ብዙ ክብር ይገባል። ሃሌሉያ። አንደኛው ዙር ወረቀት፣ ሁለተኛው ዙር ወረቀት፣ ሶስተኛው ዙር ወረቀት፣ አራተኛው ላይ አዋጅ ተገለበጠ።
ዛሬ ለእናንተ ማውጃለሁ። ለሰው የማይቻል ለኢየሱስ ይቻላል። ይቻላል፣ ይቻላል። ዶክተሮች ተስፋ የሚያስቆርጥ መልእክት የነገሯቸው ሰዎች ካላችሁ አትፍሩ። ኢየሱስ ከዶክተሮች ሁሉ የበላይ ዶክተር ነው። አትሞቱም፣ በሕይወት ትኖራላችሁ። ለሰዎች የማይቻል ሁሉ ለኢየሱስ ይቻላል። እንኳን ደስ አለህ።
አሜን። ግን አንድ ያው ወደዚህ ከመምጣቴ በፊት ሂድ ስትለኝ ባለቤቴ እኔ ያው እዩ እዩ ትላላችሁ፣ እዩ ጩፋ ራሱ ቤት መጥቶ ይፈውሰኝ እንጂ እዛ እኔ አልሄድም አልሄድም ብያለሁ። በዚህ አጋጣሚ እንኳን አንተ ቤቴ ልትመጣ እዚህ መጥቼ ታምር ስላየው ቅባትን ስለተቃወምኩኝ በእግዚአብሔር ስም ማለት ነው። ለቅባት ቅባት ያለው ሰው ክብር ይገባዋል።
እኔ ላንተ ይቅር ብያለሁ። እኔ አይደለሁም፣ የጌታን መንፈስ ነው እሱ የተቃወመውና እኔ አይደለሁም። እኔንማ መቃወም መብት ነው። የእግዚአብሔርን መንፈስ ግን የመቃወም መብት የለውም። ስለዚህ የሌለውን መብት ስለተጠቀምክ የእግዚአብሔር መንፈስ ላንተ ይቅርታ አድርጎልሃል።
አሜን
በኢየሱስ ስም ባንተ ላይ የታወጀ አዋጅ አሁንም ይገልበጥ።
አሜን አሜን
ቤት በደስታ ይሞላ። ይሄንን ሁሉ እሱ ሳያቅ ነው ያደረገው። ማንም ሊያደርግ የሚችለው ነገር ነውና ከዚህ በኋላ በኢየሱስ ቤት ደግሞ አንደኛ ይሆናል።
አሜን።
ተባረክ።
በቅባት ላይ ስላሾፍኩ መቀባት እፈልጋለሁ። አንድ ብቻ ነው እኛ ሰፈር የዚህ ሃይማኖት ተከታይ ድሮ ጀምሬ ስቃወም አንድ ሰው እንኳን ወደዚህ ሂድ ወደዚህ ሃይማኖት ሂድ ያለኝ ሰው የለም።
እሱም ፓስተር
አንድ ቀን ግን አንተ አንደኛ ትሆናለህ፣ አንተ ትገለበጣለህ ያለኝ አንድ ሰው አለ፣ በሰፈሪ ላይ ማለት ነው።
በሰፈሬ ላይ
የዛሬ 20 ዓመት ማለት ነው።
ይኸው ብሶ
ትላንት ከትላንት ወዲያ እንዳይመስልህ በፊት ማለት ነው። ምን ታይቶት እንደሆነ አላቅም።
አታውቅም።
ሆኛለሁ፣ ሆኜ ተገኘው። እንደውም መውደቂያ አንዳንዶች አሁን ሲተርቡኝ አንተ እውነት ጴንጤ ሆነሃል ወይ ሲሉኝ አዎ ሲል መውደቂያ አንተ ታውቃለህ ሲል መውደቂያውን ማንም አያውቅም። መውደቂያዬን እኔ አላውቅም።
መውደቂያው በኢየሱስ ላይ ነው አልከኝ ነው።
በኢየሱስ ላይ ነው እንግዲህ ወደፊትም ይሁን ወደ እኔ ኢየሱስ ላይ መውደቅ ነው የምፈልገው።
ከኢየሱስ ሌላ በማን ይወደቃል? ትላንት ገጥሞሃል።
እኔ እንግዲህ መውደቂያ ሲል እንግዲህ ከሞትኩኝ መቀበሪያ ክርስቲያን ስለነበርኩኝ ሳታሳውቅ ገና በጅምር እዚህ ቤት እንደመጣው የሆነ በቃ አይደለ የሆነ ችግር ቢገጥም ክርስቲያኑ ጴንጤ ነው፣ ጴንጤው ደግሞ ሌላ ነገር እየተባለ መሀል ላይ መውደቂያ የለም። እንግዲህ አሞራ እንዲበላል ነው አይነት ነገር መሰለኝ። ስለዚህ ደግሞ እኔ አሞራ አይበላኝም፣ ኢየሱስ ደርሶልኛል።
እወድሃለሁ ብዬ ላንተ ብዘምር ማነው ምከራከር? ማነው ምለው ቅር? ማነው ምለው ቅር? ማነው ምለው ቅር? ይወራ የጌታዬ ስራ፣ ይወራ የጌታዬ ስራ፣ ይወራ የጌታዬ ስራ። አምልኮ ለጌታ ነው፣ ሰውን ምን ነክቶታል? ከመንፈስ ይሁን እንጂ ኢየሱስ ተቀብሎታል። ኢየሱስ ተቀብሎታል። እወድሃለሁ ብዬ ማነው ምለው ቅር? ማነው ምለው ቅር? ይወራ የጌታዬ ስራ። ሃሌሉያ! እንኳን ደስ አለ።
እንኳን አብሮ ደስ ያለን።
አንተ ደግሞ ረጅም ዓመት ትኖራለህ።
አሜን
ስለዚህ መውደቂያ ኢየሱስ ነው፣ አትፍራ።
አሜን